ኢትዮጵያ ከማዕድን ዘርፉ የተሻለ የኢኮኖሚ ተጠቃሚ መሆን እንድትችል የሚደረገው ርብርብ ሊጠናከር እንደሚገባ በሕዝብ ተወካዮች ምክር ቤት የማዕድንና ኢንዱስትሪ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው ይህን ያለው በማዕከላዊ ኢትዮጵያ ክልል በማዕድን ዘርፉ ያሉትን መልካም አጋጣሚዎችና ተግዳሮቶችን በመስክ ምልከታ ከለየ በኋላ ለክልሉ አመራሮች ግብረ መልስ በሰጠበት ወቅት ነው።
ያሉን ጸጋዎች በትክክለኛ ሊለማ ይገባል እንጂ ዝም ብሎ ፍቃድ ወስዶ በስም በፍቃዱ በተለያየ መንገድ ሊጓተት አይገባም። በጥረት ያየነው እኛ አንደኛ ከ royalty ክፍያ ጋር ተያይዞ እና በተለይ ይሄ ሲልክ ሳንድ ብላችሁ የተሰጠው ባለሀብት መከፈል የሚገባውን royalty ተከታትሎ አለማስከፈል፣ ይሄ ላይ ነው ፍቃድ የተሰጠው በሚል መንገድ አሁንም የሚቀር ነገር እንዳለ በደንብ መወሰድ አለበት።
ከሲልካ ሳንድ ጋር ተያይዞ የታለመለትን ዓላማ እያሳካ ነው የሚል ነገር የለንም እንደ ቋሚ ኮሚቴ ማለት ነው። ምክንያቱም እዚህ አካባቢ ሀብት የበለጠ እሴት ተጨምሮበት የስራ እድል ፈጥሮ ሌላ ገበያ መንጭቶ ነው እንዲሄድ የሚፈለገው እና ይሄ በጥሬው መሄዱን እኛ አልወደድነውም፣ ትክክል አይደለም። በጊዜው ሌላ ችግር እንዳይፈጠር ችግሩን tolerate የተደረገበት፣ እንታገስ ሊፈታ ይችላል ተብሎ manage የተደረገበት መንገድ ትክክል ቢሆንም ቅሬታም ሊያስነሳ፣ እኛ እዚህ እንጠቀማለን ቦታ ስንለቅ ይሄ አካባቢ ፈቃድ ሲሰጥ ፋብሪካው ተተክሎ የልጆቻችን ስራ እድል ይፈጠራል ብለን ነው እንጂ በዚህ መንገድ ሊባክን አይደለም ብሎ ትንሽ እንደ ቅሬታና አመፅ አይነት ነገርም ሲመጣ የአካባቢው አመራር handle ማድረጉን እሱን appreciate አድርገናል። ነገር ግን ምንድን ነው ችግሩ በተጨባጭ የ hard currency ነው ወይ የሚለውን በደንብ መገምገም ጥሩ ነው።
በክልሉ ምስራቅ ጉራጌ ዞን በደቡብ ሶዶ ወረዳ የሚገኘውን የሲልካ ሳንድ ፋብሪካ ለባለሀብቱ የፈቃድ አሰጣጡን ጨምሮ በርካታ ችግሮች ያሉበት በመሆኑ ችግሮቹ ተለይተው ሊፈቱ እንደሚገባ ቋሚ ኮሚቴው አሳስቧል።
ከሲልካ ሳንድና ከ limestone ጋር በተያያዘ እኔ ችግሩ ከማዕድን ኤጀንሲው በላይ ነው፣ ከአቅሙ በላይ ነው ማለት ችግሮቹን ለይተዋል፣ እነሱም ጠቁመውናል። መስራት ያለባቸውን በራሳቸው መስራት አለባቸው ብዬ አስባለሁ። እንደዛ ሲባል ገፍታችሁ እንዳትቀመጡ ጥንቃቄ መደረግ አለበት። ግን ምክር ቤቱም አስፈጻሚውም በደንብ ማገዝ መቻል ያለበት እዛ አካባቢ ትንሽ ወሰብሰብ ያለ ነገር ስላለ ዝርዝር ሪፖርት እንዲቀርብ መደረግ መቻል አለበት ብዬ አስባለሁ። ሲልካ ሳንዱን አወጥቶ አጥቦ ለሀገር ውስጥ ገበያም ለውጭ ገበያም እንዲያቀርብ ነው። አሁን እያደረገ ያለው ሲልካ ሳንዱን ያወጣል፣ ይፈጫል፣ ቀጥታ ወደ ማዕከላዊ ገበያ ያስገባል። ስለዚህ ማዕድን ደግሞ አላቂ ሀብት ነው። እዛ ያለው ሀብት ያን ወጣት የስራ እድል በሚፈልገው 400 ወይ 300 ሰራተኛ የሚፈጥር የነበረው የስራ እድል ሀብቱ ካለቀ እዛ ያለው ወጣት ምን ሊያደርግ ይችላል?
በባለሙያ ያልተደገፈ ስራ ደግሞ specially ኢንዱስትሪ እና mining ውጤታማ ሊያደርገው አይችልም ባለሀብቱን። እዚህ ላይ ስልጠናም ያስፈልጋቸዋል፣ ምክርም ያስፈልጋቸዋል። በተሻለ ሰው ሲሰራ ቶሎ ወደ ተሻለ የተሻለ የተማረ ሰው እየፈጠረ ነው የሚሄደው። ከዚህ አንጻር ይሄንን ቢያደርጉ ጥሩ ነው። ሌላው የምግብ ፋብሪካ የጥራት ቁጥጥር፣ የጥራት ማረጋገጫና የአካባቢ ጥበቃ ላይ በትኩረት ብትሰሩ ጥሩ ነው። ማንኛውም ፋብሪካ መጀመሪያ environment ነው። Environment ኡን ይበክላል አይበክልም፣ ምን ችግር ያመጣል የሚለውን በደንብ ቢታይ።
የማዕከላዊ ኢትዮጵያ ክልል የማዕድንና ኢነርጂ ኤጀንሲ ኃላፊ አቶ መኮንን መኔዶ የቋሚ ኮሚቴው ግብረ መልስ ተጨማሪ አቅም የሚፈጥር መሆኑን ገልጸው በማዕድን ዘርፍ ያሉ ችግሮችን ለመቅረፍ ጥረት እየተደረገ ነው ብለዋል።
ያው እንደ ክልልም ብቻ የሚታሰብ አይደለም፣ እንደ ሀገር ነው። እውነት ነው። ከብዝሃ ኢኮኖሚ ድርሻ የራሱን ድርሻ እንዲወጣ ትልቅ ትኩረት ተሰጥቷል። ትኩረት መሰጠቱ ጥሩ ነው። ግን ገባ ተብሎ በማየቱ ረገድ ላይ ድምጽ አሰሙልን እንደ ሀገርም ማለት ነው። ውስጥ አካባቢ ላይ በጣም ተቋሙን በዛ ልክ አቅም ኖሮት እንዲወጣ ከማድረጉ ረገድ ብዙ የሚጎሉት ነገሮች ስላሉ ችግር ማውራት በራሱ ጥሩ ስለማይሆን ጥቅል እንትኑን ካገኛችሁልኝ እንዴት መደገፍ አለበት ተቋሙ ከዚህ በላይ ቢደገፍ ሊያመጣ የሚችለውን ውጤት ከግምት ባስገባ መልኩ ትኩረት የሚያገኝበት ሁኔታ ላይ በደንብ ጊዜ ቢወሰድ።
በተመሳሳይም በደቡብ ሶዶ ወረዳ የሚገኘው የኖራ ማምረቻ ማዕከል ማዕድኑ የሚገኝበት ቦታ የካዳስተር መረጃ አለመኖርና ሌሎች ተያያዥ ችግሮች እንዳሉበት የጠቆመው ቋሚ ኮሚቴ በፋብሪካው የሚስተዋሉ ችግሮች እንዲፈቱ ጥረት ሊደረግ እንደሚገባ አመላክቷል።
አዳዲስ ክልሎች ከተፈጠሩ በኋላ አሁንም ለክልሎቹ ስርጭት እየተደረገ ነው የሚለውን ነገር ስናጣራ ተያይዞ ይፈታል ማለት ነው። አንዱ እሱ ነው። ሁለተኛ እኛ ጋርም ያለው መረጃ ምንም የማያሻማ ይሄ በግብርና ስር ነው ያለው፣ በእኛ በማዕከላዊ ኢትዮጵያ ግብርና ስር ተያያዥ ጉዳዮችንም የማጥራቱንም የማስተካከል ነገሩንም ሁሉ የት ነው የሚገባው የሚለውንም እኛ ግብርና ነው የምንጠይቀው፣ ባለቤት ያለው ጉዳይ ነው። ስለዚህ የክልሉ ግብርና ጉዳዩን ያውቀዋልም ጭምር። ቁጭ ብለን ግን ተነጋግረን በተቆጠሩ ጉዳዮች ላይ ይህንን መፍታት ያለብን ነውና 400 የሚላል 10.4 ሄክታር ነው የሚልም አለ ያላችሁትን እናነሳለን።
በኖራ የታከመ መሬት በሰብል እንዴት እንደለማ ብታዩ በጣም እንትን ይላል ማለት ነው። በጣም የሚያስደምሙ ስራዎች ነው በዚህ በኖራው የተሰሩ ስራዎች ማለት ነው። ከግብርናው ጋር በጣም ተሞክሮ የሚቀመርበት ክልል ነው በሁሉም ዘርፍ።
በተመሳሳይም ቋሚ ኮሚቴው በማዕከላዊ ኢትዮጵያ ክልል በተለያዩ ዞኖችና ወረዳዎች አምራች ኢንዱስትሪዎችን ተዘዋውሮ ጎብኝቷል። ኢንዱስትሪዎች ለአገር ውስጥ ፍጆታና ወደ ውጭ ሀገር የሚላኩ ምርቶችን በሚገባ ማምረት እንዲችሉ የክልሉ መንግስት ልዩ ትኩረት ሰጥቶ ሊሰራ እንደሚገባ ቋሚ ኮሚቴው አስገንዝቧል።
የመብራት ችግር ትናንትና ያየነው በትክክለኛ አሁን ዛሬ district ኃላፊው ቢገኝና ለምንድነው ችግሩን? ምክንያቱም ትናንት ያየነው አንድ factory ስለቆመ ማለት ነው። የሰውየው ሰራተኛ ቆሟል ቆሟል እንዳለ የተቦካም ቁጭ አድርጓል። መብራት ጠፍቷል። ጄኔሬተር ደግሞ በአንድ ሰዓት ወደ ብዙ ነዳጅ ነው የሚፈጅብኝ ምናምን ብሎ እየተማረረ ስለነበረ ምንድነው ችግሩ? Power ነው የ transmission ችግር ነው የሚለው ነገር ስና እርግጥ እነኛ ጋር የ transmission ችግር ይመስለኛል። እሱንም አሁን አቅዳችሁ even ከፌዴራል የሚመለከታት ከ utility ም ከ power መጥቶ ይህንን አቅጣጫ መቀመጡ ትክክለኛ ይህንን ችግር ለመፍታት ያደረጋችሁት ነገር ተገቢ ይመስለኛል ብዬ ነው። የቆሙትንም ለማስነሳት እንዲመጡም ደግሞ አዳዲሶች እንዲመጡትም ዝግጅት እያደረጋችሁ ከመሬት ጋር ተያይዞ potential ለየዞኑም ለወረዳም አከፋፈላችሁ የሰጣችሁት ነገር በትክክለኛ እኔ ጥሩ ነገር ነው ያለው። በጥንቃቄ መታየት ያለበት ለቀጣይም በ shed ውስጥ እንደዚህ በአንድ cluster ውስጥ ስታስገቡ አሁንም እዛ ሆሳና ላይ ያሉት ዱቄት ፋብሪካ እዛ ጋር አለ፣ ሳሙና እዛ ጋር አለ። እንደው ቀጣይ በደንብ መታየት ያለበት የቅርብ ርቀት ነው ያለው ርቀታቸውና የኬሚካል እንትናቸው ወደ ብክለት እንዳይመጣ እሱን ማየት ቢቻል ቅድም ባያችሁት በሙያ ቢተነተን በአንድ shed ኡ ዝም ብለን ማስገባት ሳይሆን እነማ እነማ ቢገቡ አይቃረንም የሚለውን ነገር እያየን ብንሰራ።
አምራች ኢንዱስትሪዎች እንዲጠናከሩና በሙሉ አቅማቸው ማምረት እንዲችሉ በሁሉም ዘርፍ ሊደገፉ እንደሚገባ ቋሚ ኮሚቴው አስታውሷል። የማዕከላዊ ኢትዮጵያ ክልል የኢንቨስትመንትና ኢንዱስትሪ ልማት ቢሮ ኃላፊ አባስ መሐመድ ዶክተር በአምራች ኢንዱስትሪዎች የሚስተዋሉ ተግዳሮቶችን በመቅረፍ የማምረት አቅማቸውን ለማሳደግ ጥረት እየተደረገ ነው ብለዋል። ነባር ኢንዱስትሪዎችን በማጠናከር የተዘጉም ስራ እንዲጀምሩ እየተደረገ ነው ያሉት ኃላፊው አዳዲስ ኢንዱስትሪዎችን ለመክፈት መሬት የማዘጋጀት ስራው መጠናቀቁን ለቋሚ ኮሚቴው ገልጸዋል።
አሁን ትኩረታችን እኛ ኢንዱስትሪ ላይ፣ ቱሪዝም ላይ አድርገን መስራት አለብን ተብሎ ኢንዱስትሪ ላይ focus አድርገን ነው እየተሰራ ያለውና ባለሀብትም ስንጠራ በተለይ ኢንዱስትሪ ላይና ቱሪዝም መዳረሻ ላይ invest እንዲያደርጉ ነው ጥሪ እያደረግን ያለ ነውና እነዚህ ላይ አተኩረን እየሰራን ያለ ነው። ከዞኖች ጋር ተነጋግረን 53 50 ወረዳና 3 ልዩ ወረዳዎችን ለይተን እነዚህ ላይ ኢንዱስትሪ እንዲገነቡ በየአካባቢው ባለሀብቱን አሳምነው አካባቢያቸውን potential ኣቸውን መሰረት ያደረገ ኢንዱስትሪ እንዲገነባ communicate እያደረግን ያለ ነው። እስካሁን በዚህኛው quarter ብቻ ለ58 ኢንዱስትሪዎች የፕሮጀክት ክትትልና ድጋፍ ስራ ተሰርቷል። ባለሙያዎች ዞኖችም ከኛም ጋር ሆነን በተለያየ direction ክትትልና ድጋፍ እየተሰራ ነው ያለው። ለ37 ደግሞ ድርጅቶች የኢንዱስትሪ extension አገልግሎት ተሰጥቷቸዋል። 6 ስራ ያቆሙ ኢንዱስትሪዎች ስራ ጀምረዋል። 10 ነበሩ ስራ ያቆሙት። ከነዚህ ውስጥ ስድስቱ ስራ ጀምረዋል።
በመጨረሻም ቋሚ ኮሚቴው በማዕከላዊ ኢትዮጵያ ክልል በማዕድን ዘርፉም ሆነ በኢንዱስትሪ ሴክተር ተጨባጭ ውጤት ለማስመዝገብ የተደረገ ሁለንተናዊ ጥረት በጥሩ ጎን የሚታይ መሆኑን አስገንዝበዋል።